ተመልካቾች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ፣ ሀገራችንን ዓለማችንን ሰላም ያድርግልን። ዛሬ በጥያቄያችሁ መሰረት ቆንጆ ቁርስ ይዤላችሁ ቀርቤያለሁኝ። ለምናጠባ እናቶች የሚሆን ጡት የሚሰጠን፣ ጡት አንዳንዴ ስናጠባ ጡታችን ወተት አይኖረውም፣ እንዴት እናድርግ ላላችሁኝ ቆንጆ ቁርስ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። እዚህ ጋር ወተት ጥጃለሁኝ። አንድ ብርጭቆ ውሃ አድርጌ እዚህ ጋር ደግሞ ለምሰራበት ነገር ውሃ ጥዳለሁኝ። ያዘጋጀሁት ነገር ቡላ ነው። ቡላና አጃ ሁለቱን አንድ ላይ ነው የምሰራው። በተለያየ ድስት አድርጌ ሁለቱ አንድ ላይ ተደርጎ ነው የምንመገበው። ይኸው ይሄንን አቅርቤ ያለሁኝ። ቅቤ ያለኝ እዚህ ጋር። ቅቤ ለማትፈልጉ olive oil መጠቀም ትችላላችሁ። አሁን ወተቱን እንዲሞቅልኝ አድርጋለሁ። እዚህ ጋር እንግዲህ ውሃው ጨው ጨምራለሁኝ። በጣም በትንሹ ጨው አደርጋለሁ። ወተቱ ደግሞ ፈልቶልኛል። ወተቱ ላይ ምን አድርጌያለሁ መሰላችሁ? ኮሰረት አድርጌበታለሁኝ ቆንጆ taste እንዲሰጠን። አንዳንዴ ወተት ሳፈላ፣ የምጠጣው ወተት ሳፈላ ኮሰረት አደርግበታለሁ። በጣም ቆንጆ ነው taste ኡ የሚሆንልን። እንደዛ ሞክሩት ስትጠጡ። አሁን ቡላውን አደርጋለሁኝ። ወተት የማትፈልጉ፣ በወተት እንደዚህ የማትፈልጉ በውሃ ማፈርፈር ትችላላችሁ። ውሃውን ጥዳችሁ ይሄንን አሁን አፈረፍረዋለሁኝ። እንደዚህ ቀስ እያልኩኝ አፈረፍረዋለሁ። ፍርፍር ነው የማደርገው። በጣም የሚጣፍጥ ምግብ ነው እውነት። አፋችን ላይ ራሱ በቃ ደስ የሚል እንትን ያለው፣ በቃ ስንበላው በጣም ደስ ብሎ ነው የምንበላው እና ሞክሩት እንደዚህ። አሁን ደግሞ ወተት እየጠፋ ስለሆነ በአብዛኛው እኔ ባለሁበት ሀገርም አሜሪካም ባለፈው 2 ሳምንት በጣም ወተት ችግር ነው፣ የፎርሙላ ወተት ማለት ነው። ያ ችግር እንትን እንዳይለን በቃ እንደዚህ አድርገን ለእኛም ጤንነት ለልጆቻችንም ጤንነት እንደዚህ ብንመገብ ጥሩ ነው። ቅቤ አድርጌበታለሁኝ። ትንሽ ቅቤ ጣል አድርጌበታለሁኝ ፍርፍር እንዲልልንም። ሳደርገው ቪዲዮ ላይ አልገባልኝም፣ ይቅርታ አድርጉልኝ። እንደዚህ እንፈረፍራለን። እሳቱን በጣም ቀንሸዋለሁኝ። እሳቱን ቅንስ አድርገን እንዴት የምወደው ምግብ እንደሆነ ልነግራችሁ አልችልም። በጣም ነው የሚጣፍጠው። በጣም በጣም ልጄ ራሱ እንዴት ቁርስ ላይ ስንበላው በጣም ወዳው ነው የምትበላው እና ደስ ብሏት wow ብላ ነው የምትበላው። በጣም ነው የሚገርመኝ እና ስታደንቅልኝ። አሁን ቅቤ አደርጋለሁ ደግሞ እዚህኛው ላይ አጃው ላይ፣ አጃውን የማደርግበት ላይ ቅቤ አደርጋለሁኝ። ቅቤ ማትፈልጉ እዚህ ላይ ብዙ ሰዎች ልትኖሩ ትችላላችሁ። የማውቃቸው ሰዎችም ስላሉ፣ ቅቤ የማውቃቸው ተመልካቾች ያሉና olive oil መጠቀም ትችላላችሁ። በጣም አሪፍ ነው olive oil። አሁን የምፈልገውን ያህል መጥኜ አደርጋለሁኝ። በማንኪያም በሾርባ ማንኪያ 4-5 ሾርባ ማንኪያ ያህል ነው የጨመርኩትኝ። ይህንን አሁን እሳቱን ቅንስ አድርገውና ያው ብዙ እሳት ስለማይፈልግ ይሄ ክድን አደርገዋለሁኝ። ይሄ ጊዜ አይፈጅም፣ ሰዓት አይወስድም። በዛ ላይ በጣም ጤና የሆነ ምግብ። ይኸውላችሁ በስሏል። ቆንጆ ሆኖ በስሏል።
ከዛ ቡላውም ደግሞ ይኸው እንደምታዩት እንደዚህ ፍርፍር ብሏል። ቆንጆ ሆኖ ነው የተፈረፈረው። እንዴት እንደሚጣፍጥ ይሄ ለእናቶች ጡት፣ ከዛም በላይ ደግሞ ለጡት ወተት፣ ከዛም በላይ እንደዚህ አሁን አንዳንዴ ስራ አድረን ወይ ስራ ውለን ስንመጣ ድክም ባለን ሰዓት በጣም በቃ በጣም ድቅቅ ያለው በስራ የደከመው ሰውነታችንን ጥግን የሚያደርግልን ምግብ ነው። አጃውን የማትፈልጉ እንኳን ከሆነ ቡላውን እንደዚህ በዚህ ብቻ እንደዚህ ሰርታችሁ ቡላውን ከተለያየ ነገር ጋር ሰርታችሁ መመገብ ትችላላችሁ። ከአጃው ጋር እንደዚህ ደባልቃችሁ መመገብ ትችላላችሁ። በጣም ቆንጆ ምግብ ነው። በጣም የምትወዱት ምግብ ነው የሚሆንላችሁ። እውነት ሰርታችሁ ሞክሩት። ከዚህ በፊት እንደዚህ ከአጃ ጋር ምናምን ካልሞከራችሁት እና ያው አሁን ደግሞ እኔ ባለሁበት ሀገር እንኳን ወተት በጣም እንደውም የቅርብ ጓደኞቼ ኧረ ገዝተሽ አስቀምጪ ምናምን እያሉኝ ነው። እና እኔ ያው ገዝቼ አይደለም፣ በእንትን አይደለም፣ በፎርሙላ አይደለም የምጠቀመው፣ ፎርሙላ ወተት አልጠቀምም። እንደዚህ በመመገብ ነው፣ በጡት እንትን ነው፣ የጡት ነው የምመግባት ልጄን፣ ጡት ነው የማጠባት። እና ለጤንነታቸውም ቢሆን ጡት እንደዚህ ብናጠባቸው ጥሩ ነው። እንደዚህ የተለያየ ምግብ እየተመገብን ለእኛም ጤንነት ነው፣ ለእነሱም ጤንነት ነው። እንደዚህ እናድርግና የልጆቻችንን የራሳችንን ጤንነት እንጠብቅ። እና አሁን ይሄንን እንደባልቀዋለሁኝ። ይሄንን እንደዚህ ደበላልቀዋለሁኝ። ሁለቱም እንግዲህ ቡላውም ቂንጮውም እንደዚህ አጃው ቂንጮውም በደንብ የሚጠግን ምግብ ነው። ለሰውነታችን ጥግን የሚያደርግ ምግብ ነው። እና ይህን ከፈለጋችሁ በወተት ሳህናችን ላይ ካደረግን በኋላ ወተት ጨምረን ወተት መመገብ እንችላለን። በወተት መመገብ እንችላለን። አለበለዚያም እንደዚህ በቅቤ አድርገን በቅቤ መመገብ እንችላለን። ቅቤ በፊትም ስለጨመርኩኝ አሁን ብዙም አላበዛም፣ ትንሽ ነው የማደርገው። እንደዚህ አድርጌ እንግዲህ ገበታዬ ላይ አድርጌው ደግሞ ታዩታላችሁ። ገበታዬ ላይ አድርጌው ታዩታላችሁ። ሁለት ገበታ ነው ያቀረብኩት። አንዱን በወተት አንዱን በቅቤ። ቅቤ የማትፈልጉ በ olive oil ብያለሁኝ። እዚህ ላይ ደግሞ በወተት የምንበላበት ቂንጬ በወተት በጣም የሚጣፍጥ ነገር ነው። በጣም እንግዲህ አገር ቤት እያለን እንደዛ እንመገብ ነበረ። በጣም የምወደው ምግብ ነው። ይኸው ሁለቱንም እንግዲህ አንደኛው እንደዚህ በወተት እንመገባለን። ወተት እናደርግና ልክ እንደ corn flakes በወተት እንደዚህ በደንብ ራስ አድርገን ደስ የሚል በጣም ውስጥን ቅዝቅዝ የሚያደርግ ምግብ ነው። ውስጥን በቃ ስንበላው ራሱ በጣም ነው ደስ የሚለው። ከዛ ሁለተኛው ደግሞ ይሄኛውን በቅቤ አድርጌ ያለሁኝ ስሰራም አጃው ላይም ቡላው ላይም ቅቤ ስላደረኩኝ በጣም ቅቤ ይወስዳል እና ቅቤ ጥጥት ነው የሚያደርገው። ይሄን ደግሞ እንደዚህ ከፈለግን ሰሊጥ አድርገን መመገብ እንችላለን። እንደዚህ ሰሊጥ አድርገን ቅቤ እንዳይበዛብን ከፈለግን፣ ቅባት ነገር እንዳይበዛብን ከፈለግን እንደዚህ አድርገን መመገብ እንችላለን። ሰሊጥም በጣም ብዙ ጥቅም ነው ያለው። በጣም ሁለት ቪዲዮ ሰርቼበታለሁ በሰሊጥም፣ እሱም እንደዚሁ ለጡት በጣም ወተት የሚሰጥ ምግብ ነው። እሱንም እንደዚሁ በተለያየ ነገር መመገብ እንችላለን። የምናጠባ እናቶች አደራ እምላችሁ በቃ ይሄንን ነው በደንብ የተመገብ ልጆቻችንን ጤናማ እናድርግ ነው የምላችሁ። ያው ወተቱም እንግዲህ እንደጠፋ እየጠፋ እንደሆነ ያው ብዙ አሜሪካን በተለይ በጣም ችግር ላይ ናቸው። እና እንደዚህ እየሰራን የጡት ወተት ልጆቻችንን ብንመግባቸው ጥሩ ነው ላለሁኝ። ከችግሩም እንደዚህ ራሳችንን ነፃ ማድረግ ጥሩ ነው።
ይህን ይመስላል የዛሬ ቪዲዮ። እንግዲህ በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። ፈጣሪ ሰላም አይለያችሁ፣ ቸር ያሰማን፣ ሀገራችንን ዓለማችንን ሰላም ያድርግልን። ሰላም ሁኑልኝ።